ለሁሉም መቆም የሚችሉ፣ ሁሉንም እኩል ሊያስተናግዱ፣ ተቋማዊ ምላሽ የመስጠት ብቃታቸው ያደገ ተቋማቶች ያስፈልጋሉ። ይህም በማድረግ ሂደት ውስጥ ባለፉት 5 ዓመታት ከተሰሩት ዋና ዋና ስራዎች አንዱ እነዚህ ተቋማት ለሀገር የሚቆሙ፣ ለፓርቲ አይደለም፣ ነገም ቀጣይነት ያላቸው፣ ከትውልድ ትውልድ የሚሻገሩ፣ ለፓርቲ ወገንተኝነት ሳይሆን ለሕዝብና ለሀገር የሚቆሙ፣ የሚደክሙና የሚለፉ ተቋማት ያስፈልጋሉ። በዚህ ውስጥ አንዱ ፓርቲያችን የሰራው ለትውልድም ትልቅ መሰረት ሊሆን ይችላል ብለን የገመገምነው ነው ያየነው። እነዚህ የመከላከያና የ security ተቋማቶችን liberalized ማድረግ፣ ከፓርቲ affiliation እንዲወጡ የተደረገበት ስርዓት እጅግ በጣም የሚመሰገን፣ ከትውልድ ለትውልድ በቅብብሎሽ ሊቀጥል የሚችል፣ ለሀገር የሚቆም እንጂ ለፓርቲ የማይቆም ተቋማቶችን መገንባት ተችሏል። መከላከያ ማንሳት ይቻላል። ብሔራዊና ብሔራዊ መረጃ ስርዓቱን ማየት ይቻላል። የፌዴራል ፖሊስ ተቋማቶችን፣ የነ ኢንሳን፣ የነ artificial intelligence ን ኢትዮጵያን እንደ ሀገር የኢትዮጵያን ጥቅምና ክብር ሊያስጠብቁ የሚችሉ እንጂ የፓርቲ vanguard ሆነው ሊያገለግሉ የሚችሉ ተቋማት መሆን የለባቸውም። So እነዚህ ሲኖሩ ነው ሀገር የሚቀጥለው። በተለይ በለውጡ ጊዜ የተቸገርነውና በዋና የገጠመን ችግር የተቋማት ገለልተኛ አለመሆን፣ ተቋማት ለፓርቲ ወይም ደግሞ ለተወሰነ ቡድን ዘብ የቆሙ እንጂ ለሀገርና ለሕዝብ የሚቆሙ አልነበሩም። So ይሄ እጅግ በጣም አደገኛ ነው። ኢትዮጵያ እንደ ሀገር እንድትቀጥልና እንዳትቀጥል የምንፈልግ ከሆነ አማራጫችን የሚወስነው እንደ ሀገር ቀጥላ ልዕልናዋ የተረጋገጠ፣ ተከባሪና ተፈሪ የሆነች ሀገር ሆና እንድትቀጥል ከፈለግን ሁሉን ያካተተ፣ ለሁሉም የሚሆን ገለልተኛ ተቋማት ያስፈልጋሉ። እነዚህ ተቋማቶች አቅም ማደግ ስርዓት እንዲቀጥል ያደርጋሉ። ማንም ይምጣ ማንም፣ ምህዳሩ በሰፋ ቁጥር፣ ፖለቲካ ስርዓቱ በተስተካከለ ዲሞክራሲያዊ አቋም ላይ ሲደርስ ዲሞክራሲን ማጽናትም ማጥራትም የምንችልበት ስርዓት ይኖራል። ይህን ደግሞ protect ሊያደርጉ የሚችሉት እነዚህ ተቋማቶች ናቸው። ገለልተኛ ተቋማቶች እንደነ ምርጫ ቦርድ፣ እንደነ ሰብአዊ መብት ኮሚሽን ለሰው ለዲሞክራሲ ብቻ ሊቆሙ የሚችሉ፣ ከየትኛውም ፓርቲ በምርጫ ስርዓት ውስጥ አልፎ ሲመጣ ስርዓትን የሚያስቀጥሉ እንጂ ፓርቲን የሚያገለግሉ የፓርቲ servant አይሆኑም ማለት ነው። So ይሄ ነው አንዱ ብልጽግና ይዞት የመጣው shift። ስለዚህ ብልጽግና ይዞ የመጣው shift ብልጽግና ሊኖርም ላይኖርም ይችላል፣ ግን ለሚመጣው አካል የተመቻቸ፣ ሁሉንም ሊያቅፍ የሚችል፣ ለሁሉም መሆን የሚችል የፖለቲካ ስርዓት መገንባት የምንፈልግ ከሆነ አላማችን እነዚህን ተቋማቶች ነፃ